መጋቢ ሐዲስ ካልተባልኩ ይከፋኛል። ይገርማችሁ፣ ምንም እኮ የደከምኩበት ነገር የለም። ያለ ማንጠልጣይ አይጠራም፣ ነውር ነው። ይሄ ዘላንነት ይባላል፣ ድፍረት ነው። እውነቱን ጳውሎስ አይባልም፣ ቅዱስ ጳውሎስ ነው ይባለው። ነዷል፣ ታርዷል፣ ተገፏል፣ ተገርፏል፣ ተርቧል፣ ተጠምቷል። ሲያንሰው ነው። ሌላም ነገር እንደው እሱ እንደተናገረው ሲያንሰው ነው። ለድንግል ማርያም እመቤታችን አንዳንድ ሰዎች አነባለሁ አንዳንድ ጊዜ እንደው በቤተ ክርስቲያን የእመቤታችን ምስጋና በዝቷል ያልበላችሁን የሚያኩ ሰዎች አሉ። እኔ ደግሞ አሁን በደረስኩበት ግንዛቤ ስለ እመቤታችን ገና መናገር አልጀመርንም። ማርያምን ነው ገና መናገር አልጀመርንም። መች ተናገርን? ምን ተጻፈን? ምን ተነገረን? እንኳን ስለ እሷ እውነቱን ለመለ ለሌሎቹ ቅዱሳንም ገና ተነግሮ አልተጨረሰም። ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን እግዚአብሔርን እውነቱን ለመናገር ምእመናን የምንውጠውን ኪኒን እናውቀዋለን። ታውቁታላችሁ። ዶክተሩ እኮ የሆነ ወረቀት ጽፎ ይሰጣችኋል አይደል? ለፋርማሲ ወይ ክሊኒክ ሄዳችሁ እንድትገዙ ታነቡታላችሁ? ታነቡታላችሁ? አይነበብም። ማን ነው የሚያነበው? እናንተ ምናልባት ዶክተሩ እኮ እንደው እግዚአብሔርን ስለሚፈራ እንደው ነው እንጂ ይህን ሰውዬ ግደለው ብሎ ቢጽፍላችሁ እኮ የምታውቁት ነገር እኮ የለም። ያን ማን ነው የሚያነበው? ፋርማሲስቱ ነው አይደለም? ያነብና ይሄን ጧት ሁለት ማታ ሁለት ዋጥ፣ ከምን ተመረተ፣ ማን አመረተው? የምናውቀው ነገር የለም። ዝም ብለን እንቅመዋለን በእምነት። እንግዲህ ፈረንጅ የሰራውን ነገር በእምነት የዋጥን ሰዎች እንዴት የፈጠረን በእምነት መቀበል ያቅተናል? እንዴት በእውነቱ ልብሳችን አውልቀን ታፋችንን ሰተን መርፌ እንወጋ የለን? መርፌ ውስጥ መርዝ ብንወጋስ የምናውቀው ነገር አለ? መርፌውን አምነን የተወጋን ሰዎች እንደ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ብሉኝ ጠጡኝ ብሎ ራሱን ቀርቶ ያጠጣ፣ ራሱን ቆርሶ ያጎረሰ፣ ራሱ ግብዣ ራሱ ጋባዥ ሆኖ የቀረበውን እግዚአብሔር እንዴት አናምነውም ወገኖቻችን? ስለዚህ እኔ እምነቴን አውቀዋለሁ ስል ለምሳሌ እዚህ ውስጥ ወንዶቹ በስንት ቀናችሁ ክርስትና ተነሳችሁ? ሴቶች እናቶቻችን እናንተን በ40 ቀናችሁ በ80 ቀናችሁ ክርስትና ሲያስነሷችሁ እናቶቻችን 40 80 ከሚለው ቁጥር ውጭ የሚያውቁት ነገር አለ? አለ። የኔ እናት እኔም በ40 ቀኔ ወደ ቤተ ክርስቲያን ወስዳ ክርስትና ስታስነሳኝ 40 ቁጥር ብቻ ነው የምታውቀው። አባቴም እንዲሁ ነው፣ አያቴም እንዲሁ ነው። ወደኋላ ሰባት ትውልድ ቢቆጠር ወንዶቹ ቤተሰቦች በ40 ቀናቸው የተነሱት መጽሐፍ ቅዱስ ምን ይላል የሚለውን አያውቁት። ነገር ግን እኔ እናቴ በየዋህነት የሰጠችኝን በኋላ በስዬ እግዚአብሔር ፈቅዶልኝ ጉባኤ ቤት ውዬ ምስጢር አደላድዬ መጻሕፍትን ሳገላብጥ ሊቃውንትን ስጠይቅ ግን እናቴ ለካ በየዋህነት ያደረገችው መጽሐፍ ቅዱስ ውስጥ የተጻፈውን ነገር ነው። ኦሪት ዘሌዋውያን ምዕራፍ 12 ላይ እግዚአብሔር ለሙሴ እንዲህ አለው ይላል፣ ወንድ ልጅ በተወለደ በስንት ቀኑ፣ ሴት ልጅ በተወለደ በስንት ቀኗ? በ80 ቀኗ ወደ እግዚአብሔር ቤት ይምጡ። ይህን ተውት፣ የብሉይ ኪዳን ነው እንበል። በሉቃስ ወንጌል ምዕራፍ 2 ቁጥር 22 ጀምራችሁ አንብቡት። እመቤታችን ክርስቶስን ወልዳለች። ክርስቶስ ወንድ ነው ሴት? እናንተ ጉዶች፣ ወንድ ነው ሴት? ድገሙት፣ ድገሙት። ስለዚህ እናቱ ማናት? ማርያም አይደል? ማርያም እናንተ ሰፈር ያለ ድንግል ማርያም ነው። እንደው እመብርሃን ድንግል ማርያም ነው የሚባለው። እኔ እንኳን በአቅሜ እንደው መጋቢ ሐዲስ ካልተባልኩ ይከፋኛል። ይገርማችሁ፣ ምንም እኮ የደከምኩበት ነገር የለም። ያለ ማንጠልጣይ አይጠራም፣ ነውር ነው። ይሄ ዘላንነት ይባላል፣ ድፍረት ነው። እውነቱን ጳውሎስ አይባልም፣ ቅዱስ ጳውሎስ ነው ይባለው። ነዷል፣ ታርዷል፣ ተገፏል፣ ተገርፏል፣ ተርቧል፣ ተጠምቷል። ሲያንሰው ነው። ሌላም ነገር እንደው እሱ እንደተናገረው ሲያንሰው ነው። ለድንግል ማርያም እመቤታችን አንዳንድ ሰዎች አነባለሁ አንዳንድ ጊዜ እንደው በቤተ ክርስቲያን የእመቤታችን ምስጋና በዝቷል ያልበላችሁን የሚያኩ ሰዎች አሉ። እኔ ደግሞ አሁን በደረስኩበት ግንዛቤ ስለ እመቤታችን ገና መናገር አልጀመርንም። ማርያምን ነው ገና መናገር አልጀመርንም። መች ተናገርን? ምን ተጻፈን? ምን ተነገረን? እንኳን ስለ እሷ እውነቱን ለመለ ለሌሎቹ ቅዱሳንም ገና ተነግሮ አልተጨረሰም። በእመቤታችን ማንን ወለደች? ወንድ ነው ክርስቶስ ምንድን ነው? ስለዚህ ወደ ቤተ መቅደስ የሄደበት በስንት ቀኑ ነው? በ40 ቀኑ። በሉቃስ ወንጌል ምዕራፍ 2 ቁጥር 22 ላይ እመቤታችን ክርስቶስን ይዛ ወደ ቤተ መቅደስ በስንት ቀኗ ሄደች? በ40 ቀኗ። የኔ እናት ሳታውቀው እናቷን ድንግል ማርያምን መስላለች ማለት ነው። እኔንም ከክርስቶስ ጋር አመሳስላኛለች ማለት ነው። ስለዚህ እናቴ በየዋህነት ያደረገችውን እኔ በእውቀት አረጋግጬ ዘግቼ ነው እኔ ብዙ መጻሕፍት አነባለሁ። ፕሮቴስታንቶች ወንድሞች የሚጽፉት እናነባለን፣ ፍልስፍናው እናነባለን፣ ሙስሊም ስለሚጻፈው እናነባለን፣ ስለ ፖለቲካው እናነባለን። ያ ለጠቅላላ እውቀት እምነታችንን አሽገን አስቀምጠናል። አትነካል። የማይንቀሳቀስ በጀት ይባላል በባንክ ቤት ታውቃላችሁ፣ ታውቃላችሁ። የማይንቀሳቀስ ገንዘብ አለ። ያ አይንቀሳቀስም፣ ወለድ አይጠየቅበትም። ይሄ ወለድ የለውም። ጥሬውን አስቀምጠን ዘግተናል። ተዋህዶን በልባችን አትመን ተቀምጥ። ለጠቅላላ እውቀት ቅድም ያልኳችሁ ነው። የሶቅራጥስ ይነበባል፣ የኦሾም ይነበባል። ያ በዚህ ገብቶ በዚህ የሚወጣ፣ ያኛው ግን በዚህ ገብቶ ወደዚህ የሚገባ ነው። ከደም ጋር የሚዋሃድ ነው። በገላትያ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ ወልዶ ወተወልደ እምብእሲት፣ የቀጠሮ ዘመን የፍጻሜው ዘመን በደረሰ ጊዜ አንደኛ ልጁን ላከ፣ ከሕግ በታች ከሴት ተወለደ ይላል። ቃል ሥጋ ኮነ ማለት። ስለዚህ የመጣው ነው፣ የመጣውን ስናምን ነው የሚመጣውን የምንቀበለው ማለት ነው። ታውቃላችሁ፣ ክርስቶስ አሁን ይመጣል፣ በክብር ይመጣል። በመጻሕፍት በማቴዎስ ወንጌል ምዕራፍ 24 ላይ በደንብ ተጽፏል። በፊት ሲመጣ ማንም አያውቅም። እመቤታችን ብቻ ናት የምታውቀው። ቅዱስ ገብርኤል ብቻ ነው የሚያውቀው። የተወለደው በቆሻሻ በረት ነው። የተጠቀለለው በጨርቅ ነው። የተወለደው በረከሰ ቦታ፣ በቆሸሸ ቦታ፣ ለኑሮ በማይመች ቦታ ነው። ወዲያው ተወልዶ ወደ ስደት ነው የገባው። ርቦታል፣ ጠምቶታል፣ በርዶታል፣ ሰግዷል፣ ፈርቷል፣ ጸልዮአል፣ ጾሟል፣ ተሰቅሏል፣ ሙቷል፣ ተገንዟል፣ ተቀብሯል፣ ተነስቷል፣ አርጓል። እስከዚህ የመጣው ነው። ወካዕበ ይመጽእ፣ ዳግመኛ ግን ምን ይሆናል ብለናል? ይመጣል። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መላእክት ኢየሱስ ክርስቶስ ሲያርግ ሐዋርያት እንዲህ ያዩት ነበር ይላል። እያዩት ነው ያረገው፣ ምትሃት አይደለም። ወይም ደግሞ የማይታይ የምናብ ሰይጣን ነው ምትሃታዊ። ክርስቶስ ምትሃት አይደለም፣ ይዳሰሳል፣ ይጨበጣል። ዮሐንስ በመልእክቱ እንደነገረን በዓይኖቻችን አይተነዋል፣ በጆሮቻችን ሰምተነዋል፣ በእጆቻችን ዳሰነዋል። ዓይነ ስውራኑ ዳሰውታል፣ ለምጻሞቹ ዳሰውታል። ደም ሲፈሳት የነበረችው ሴት ልብሱን ዳሳ ተፈውሳለች። አልዓዛር አልዓዛር ና ውጣ ብሎ ሲያስነሳ እየታየ፣ በዓይን እየታየ፣ በጆሮ እየተሰማ፣ በእጅ እየተዳሰሰ ነው። ስለዚህ ሐዋርያት ክርስቶስ ሲያርግ ይመለከቱ ነበር እና መላእክት ነጭ ነጭ ልብስ ለብሰው ሁለት መላእክት ተገለጡላቸውና እናንተ የገሊላ ሰዎች ምን አቁሟችኋል? ሲያርግ እንዳያችሁት እንዲሁ ይመጣል። ሰምታችሁኛል? ሲያርግ ምን እንዳላችሁት? እንዳያችሁ እንዲሁ ምን ይሆናል? ይመጣል። አርጓል የኛ ጌታ። አሁን በክብር ነው ያለው የኛ ጌታ። ረሃብን ድል ነስቷል። ሞትን ድል ነስቷል። መቃብርን ድል ነስቷል። የተሰበረውን ጠግኗል። የጎደለውን ሞልቷል። የሞተውን ሕይወት ሰጥቷል። የጥላቻውን ግድግዳ ንዷል። የለያየንን መጋረጃ ቀዷል። እኛን ልጆቹ አድርጎናል። የመንግሥተ ሰማያት ዜጎች አድርጎናል። የትንሣኤ ልጆች፣ የሕይወት ልጆች፣ የንጉሠ ነገሥቱ የጌቶቹ ጌታ፣ ምድርና ሰማይን የሚያንቀጠቅጠው፣ ሕይወትን የሚለውጠው ልጆቹ የእሱ ልጆች አድርጎናል። ይሄ ጌታ መልሶ ምን ይሆናል? ይመጣል። ማንን ለመውሰድ? ማንን ለመውሰድ? እኛን። አባታችን ሆይ ብለንስ የት የምትኖር? በሰማይ። አሁን አባታችን የት ነው የሚኖረው? በሰማይ። እንዴት አይነት ኩራት ነው ወገኖች! እንዴት አይነት ትምክህት ነው መሰላችሁ! ከዚህ የበለጠ ምን ኩራት አለ? በአባታችን ሆይ የት የምትኖር፣ በማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ ያለ ቃል ነው ይሄ። ቅዱስ ጳውሎስ ደግሞ በፊልጵስዩስ 3:20 ላይ ደግሞ እንዲህ አለ፣ እኛስ ሀገራችን የት ነው አለ? በሰማይ። ሀገራችን የት ነው? በሰማይ። ብዙ ሰው እዛ ሀገር ያለው መስሎት ይራኮታል። ይገርም። ይሄኛውማ በሳጥን እየተጠቀለልክ እኮ አሸዋው ነቀረ እኮ፣ አለቀ እኮ፣ አከተመ። የኛ ሀገራችን የት ነው? አባታችን የሚኖረው የት ነው? እንግዲህ ሀገራችን በሰማይ ከሆነ ዜግነታችን ምንድን ነው ማለት ነው? አባታችን የት ነው የሚኖረው? አባታችን ሰማያዊ ከሆነ እኛ ምንድን ነን? አባታችን ዘላለማዊ ከሆነ እኛ ምንድን ነን? በዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ እንዲህ አለ ባለቤቱ፣ ወበከመ አነ ሕያው ከማሁ አንትሙኒ ተሐይዉ፣ እኔ ሕያው ነኝና እናንተ ምን ትሆናላችሁ አለ? ሕያዋን ናችሁ አለ። በሮሜ በቆሮንቶስ 15 ላይ ደግሞ እንደው ሙሉ የምታነቡ ታነባላችሁ። ማታ እስኪ የምታነቧቸው፣ የምታነቡ ማለት ወረቀት እየገለጣችሁ መጽሐፍ የምታነቡ ማለት ተጨማሪ ማብራሪያ ታነባላችሁ። አንብቡ ምዕመናን፣ አንብቡ። ባልና ሚስት ማታ አልጋችሁ ላይ ጎን ለጎን ተኝታችሁ ወንበር ላይ ቁጭ ብላችሁ መጽሐፍ ቅዱስ አንብቡ። እንደው ዝም ብላችሁ ጤፉ ስንት ገባ፣ በርበሬ ስንት ገባ ብላችሁ ትዳራችሁ ይፈታል አይደለም፣ አብዳችሁ ሆስፒታል ትገባላችሁ። ማርያምን ነው፣ ኑሯችሁን አታስቡ፣ እርሱት እሱን። እሱም እየረሳ ነው እኛ የምንርሰው። እውነቱን ለምን አስበን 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 ፍሬ ልንበጥስ እውነቱን ለምን። ስለዚህ ብዙ ሰው እንቅልፍ እምቢ አለኝ እያለ ኪኒን ይቅማል። ሌላ በሽታ ነው የሚሸምተው። ከመጽሐፍ አንዲት ምዕራፍ ብትውጥ እፎይ ብለህ ተኝተህ ታድራለህ። በነገራችን ላይ ስንተኛ የሚተኛው ምናቸው? አቤት እስኪ ያሳዩ። የቱ ነው? ይሄ ነው። ሰው የሚተኛው ከየት በላይ ነው? ከዚህ። ሰው የሚባለው የቱ ነው? በነገራችን ላይ አቤት ከዚህ በላይ ነው። ሰምታችኋል። ባለፈውም ተናግሬያለሁ። የዛሬ ዓመት 2 ዓመት በቴሌቪዥን አለ። መታወቂያችን ላይ የሚለጠፈው ሆዳችን ነው፣ እግራችን ነው፣ ምናችን የሚለጠፈው ከዚህ በላይ። ከዚህ በታች ተጎታች የነትሬ በላይ ይሄ እህል መጫኛ ነው። ትልቁን መኪና የሚነዱ ሹፌሮች የት ነው የሚቀመጡት? ከኋላ 400 ኩንታል ጭኖ ግን ሹፌሩ ያለ የት? ሞተሩ ጋር ጋቤና። ይሄ ጋቤና የሰው ልጅ ይሄ ነው። ከዚህ በታች ያለው ቆሎም፣ ቂጣም፣ ውሃም ሻይም ጭነህ የምትንቀሳቀስበት ነው። ሌላ ምንም ተአምር እኮ የለውም። ይገርማል። ትናንት ነግሬያችሁ የተሸከምነው እኮ መጋዘን ተሸከምነው የምንንቀሳቀሰው የእህል መጋዘን ይገርማል። የውሃ ታንከር እዚህ ውስጥ አለ። የእህል መጋዘን አለ። ይሄ ስለ ሰው የሚባለው ከየት በላይ ነው? አቤት ከዚህ በላይ ነው። ስለዚህ አባታችን ሆይ የት የምትኖር ማንን እንመስላለን እኛ? አባታችንን። ሐዋርያው ቅዱስ ጳውሎስ ወበከመ ለበስነ አምሳሊሁ ለመሬታዊ ከማሁ ሀለወነ ንልበስ አምሳሊሁ ለሰማያዊ። በአዳም መሬታውያን እንደሆን በክርስቶስ ደግሞ ምን ሆነናል? ሰማያውያን። በአዳም የጨለማ ልጆች ተብለን ነበር፣ በክርስቶስስ የብርሃን ልጆች። በአዳም የሞት ልጆች ተብለን ነበር፣ በክርስቶስስ የሕይወት ልጆች። በአዳም ወደ መቃብር ወርደን ነበረ፣ በክርስቶስስ ወደ ሰማይ ወጣን፣ ይዞን ወጣ። ዐርገ ከመ ያለቡ ዕርገተ ጻድቃን፣ ከፍ ብሎ ከፍ አደረገን። በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ወደ ሰማይ ከፍ ከፍ ባልኩ ጊዜ ሁሉን ምን አደርጋለሁ አለ? ወደ እኔ ስባለሁ አለ። ስለዚህ አባታችን ማን ነው? የት ነው የሚኖረው? እኛ የት ነው የምንኖረው? መቼ? ስለዚህ አንድ ልጅ አባቱ ሰማያዊ ከሆነ መኩራት አለበት የለበትም? አለብን። አትሳቀቁ፣ አትሸማቀቁ፣ አንገት ወጀቡ፣ ማዕበሉ፣ ትርምሱ፣ ግርግሩ አያስደንግጣችሁ ምዕመናን። አባታችን በወጀብና በአውሎ ነፋስ ውስጥ ምን አለው? መንገድ አለው። መንገድ አለው። ማዕበሉን ጸጥ ያደርገዋል፣ ነፋሱን ይገስጸዋል። ይህ ውር ውር የሚለውን ሁሉ ጥግ ያስይዘዋል እግዚአብሔር። መቼ? እሱ በወሰነ ጊዜ፣ እሱ በፈቀደ ጊዜ። እንኳን በእውነት እንኳን በሰማይ አባት ያለው ልጅ አሜሪካ አባት ያለው ልጅ ወሬ ያስወራል። እውነቱን ለምን አሁን እዚህ ውስጥ እንደው እጮኛ እንደው አዲስ አበባና አሜሪካ ያላችሁ ሴቶች ስታወሩ እኩል ነው የምታወሩት? እኩል ነው? እኩል እኮ አናወራም አይደል? አሜሪካ ያለው ምናልባት ሰውየው እኮ አሜሪካ ሌላ እኮ ሴት ጋር ሆኖ ይሆናል እኮ፣ ምንም ማረጋገጫ የለም። የእኛ አባት ግን ትናንትም አባታችን ነበር፣ አሁንም አባታችን ነው፣ ለዘላለም አባታችን። መስቀል ላይ አባትነቱን ደግሞ ቆስሎ አሳይቷል። ዳቦ ሳይሆን ስጋውን አብልቶ አሳይቷል። ወተት ሳይሆን ደሙን አጠጥቶ አሳይቷል። ተራቁቶ አልብሶን አሳይቷል። ተጠምቶ አርክቶን አሳይቷል። መስቀል ላይ ተቸንክሮ ከኃጢአት ችንካር ፈቶን አሳይቷል። ስለዚህ ምዕመናን የሚመጣው ማን ነው? የሚመጣው ማን ነው? ኢየሱስ ክርስቶስ መጥቶ ነበር አይደለም? መጥቶ ነበረ። ዳግመኛ ምን ይሆናል? ማንን ለመውሰድ? የዘራውን ለማጨድ። ክርስቶስ ይመጣል። ክርስቶስ ይመጣል፣ በዙፋኑ ይቀመጣል። መላእክት ዙሪያውን ያጅቡታል። አሁን በክብር ዙፋኑ የሚቀመጠው፣ ጻድቃን በቀኙ ኃጥአን በግራው ይቆማሉ። ያን ጊዜ የድንግል ማርያም ልጅ በበረት በጨርቅ ተጠቅሎ ያየ ነው፣ ሲራብ ያየ ነው፣ ሲጠማ ያየ ነው፣ ሲሰደድ ያየ ነው፣ ሲገረፍ ያየ ነው፣ ሲቸነከር ያየ ነው፣ በጥፊ ሲመታ ያየ ነው፣ ቆስሎ ያየ ነው፣ የእሾህ አክሊል ተደፍቶበት ያየ ነው፣ ተጠማው ሲል ያየ ነው፣ ሲገነዝ ያየ ነው፣ ሲቀበር ያየ ነው፣ ሲነሳ ያየ ነው፣ ሲያርግ ያየ ነው። አሁን ዳግመኛ ይመጣና በበረት ሳይሆን በዙፋኑ ይገለጣል። በጨርቅ ሊጠቀለል ሳይሆን በባህሪ ክብሩ ተጠቅልሎ ይመጣል። አሁን በበረት እንስሳት አህያና ላም በበረት ነበሩ አይደለም? አሁን ሲመጣ ግን በቅዱሳን መላእክት ታጅቦ ይመጣል፣ በክብር ይገለጣል። እኛ ልጆቹ አብረን እንገለጣለን፣ እንከብራለን፣ እንነግሳለን፣ እንገናለን። ያን ጊዜ አይነ ስውር የለም። ያን ጊዜ አንካሳ የለም። ያን ጊዜ ተርቦ ጠግቦ መሰቃየት የለም። የሚሾም የሚሻር የለም። ጨለማ ብርሃን የለም። ቀንና ሌሊት የለም። የሚያለቅስም የሚስቅም የለም። ያ የእግዚአብሔር ዓለም ነው። ንጉሱ ማን ነው? እግዚአብሔር ነው። እዛ የኢኮኖሚ ቀውስ፣ የፖለቲካ ቀውስ፣ መገፋፋት፣ መበዳደል፣ አሰዳጅ፣ ተሰዳጅ፣ አሳሪ፣ ታሳሪ፣ ገዳይ፣ ሟች፣ በዳይ፣ ተበዳይ የለም። ሿሚ ሻሪ የለም። እዛ ሁሉ እኩል ይሆናል። ማን ስለሚነግስ? ማን ስለሚነግስ? እግዚአብሔር ስለሚነግስ ብቻ አይደለም፣ እኛም ከእሱ ጋር ምን እንሆናለን?
እንነግሳለን። የንጉሱ ልጆች ነን። እኛ የንጉሱ ልጆች አልጋ ወራሾች ነን። ምእመናን እሱ ጋር እንነግሳለን። ወአመ ይነግሥ ሎሙ ለጻድቃኒሁ፣ ለጻድቃን በመስቀል ላይ ነግሶላቸው ነበረ። አሁንም በሰማይ መልሶ ይነግስላቸዋል። ስምህ ይቀደስ ካልን በኋላ ምንድን ነው የምንለው? አቤት የማን መንግስት? የማን መንግስት? የእግዚአብሔር መንግስት፣ የማትለወጠው መንግስት፣ መፈንቅለ መንግስት የማያሰጋት መንግስት፣ በምርጫ የማትሸነፈው መንግስት፣ የማትናወጠው መንግስት፣ ውጣ ውረድ የሌለባት መንግስት ትመጣለች። በዛ መንግስት ሁላችን ባለስልጣኖች፣ በዛ ዴታ የለም። ሁሉ ሚኒስትር ነው። የሚገርም ሁላችን ሹማምንት፣ ሁላችን እንነግሳለን። ደስ አይል? አሁን እዚህ እኔ አይነ ስውር ነኝ ለምሳሌ። አሁን ጨለማ መከራ ነው። ቀኑና ሌሊቱ ተደበላልቆ ዕዳ ገብተናል። ግን እግዚአብሔር ይመስገን ክርስቶስ ሲመጣ ሁላችሁም አይነ ስውራን ናችሁ። አይናማ ሬሳ አለ። ወደ መቃብር ሲወርድ ሁሉም አይነ ስውር ነው አይደለም? ሲነሳስ ሁሉ ባለ ብርሃን፣ ሁሉ ባለ እግር ነው፣ ሁሉ ጤነኛ ነው፣ ተስተካክሎ ይነሳልና እንግዲህ ቅድም እንደተናገርነው ዘሀሎ የነበረው በመጀመሪያ ቃል ነበረ ብለናል። ወይሄሉ በዓለም ላይ ያለው፣ ዘመጽአ ስጋ ለብሶ እንደኛ በአጭር ቁመት በጠባብ ደረት ተወስኖ የመጣው፣ ወካዕበ ይመጽእ ዳግመኛ ምን ይሆናል ብለናል? ይመጣል። ቶሎ ይምጣ ይቆይ? እስኪ ንገሩ። እውነቴን ነው የምላችሁ። ቶሎ ይምጣ ይቆይ? እስኪ ወንዶቹ ንገሩ። ይምጣ። ሴቶቹስ? ይምጣ። እኔም እንደዛው ነው የምለው። እኔ ይምጣ የምለው ተዘጋጅቻለሁ አይደለም። ቢያንስ ከተጨማሪ ኃጢአት ያድነን። በእውነት ምክንያቱም እድሜም ቢሰጠን ያው አንዳንድ ጊዜ እኔ ምን ይገርማቸው አውሮፕላን ላይ ሆኜ ወደ ውጭም አሜሪካም ካናዳም ስንሄድ ደመናው ሲገባ አውሮፕላኑ ልክ ኮረኮንች እንደገባ መኪና እንትን ይላል፣ እንዲህ ይርገፈገፍ። እኔ እውነት እዛ ላይ ያለው ሃይማኖቴ መሬት ላይ ቢቀጥል ኖሮ ተአምር ሰራ ነበር። ግን አውሮፕላኑ ሲያርፍ ወደ ቀደመ ልባችን እንመለስ። እዛ ላይ ጸሎቱ እንደው በቃ መንፈሳዊነታችን ይገርም። እኔ ያቺ ሃይማኖት መሬት ላይ ብትቀጥል ኖሮ ይህ አውሮፕላን የተሳፈረ ሁሉ ክንፍ አውጥቶ ነበር። ግን ይገርማል፣ ሰው ገና እንደወረደ ነው ተንኮል የሚጀምረው። አሁን ሰው የሞተ ሰሞን አላያችሁ? ሰው የሞተ ሰው ሁሉም ደረቱን ያዝ፣ ንፍሮውን ሲበላ እያዘነ የተቀቀለ ንፍሮ አሁን ልክ ወዲያው ማታ እዛው ተሰልፎ ካርታ ሲጫወት ሰው ድሮ የመጣ እንጂ ቀብሮ የመጣ ወዲያው ይረሳ እና ይምጣ ይቆይ፣ አቤቱ ቶሎ፣ አቤቱ ቶሎ ና፣ ጨለማውን ግፈፈው፣ እንባችንን፣ ቁስላችንን፣ ስብራታችንን፣ ጉድለታችንን ሙላው። መከራ ውስጥ ነው ያለነው፣ ስቃይ ውስጥ ነው ያለነው ነው። እንግዲህ የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ፣ የነበረው ያለው የመጣው የሚመጣው ጌታችን ንጉሳችን ተስፋችን ብርሃናችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው። ከበረት ጀምራ እስከ ግብፅ፣ ከግብፅ ጀምራ እስከ ቀራንዮ ያን ሁሉ መከራ ዓለሙን ወክላ፣ እኛ ሁልጊዜም እንደምንለው በሰማይ ላለችው ለእግዚአብሔር መንግሥት አምባሳደራችን ወኪላችን እሷ ናት። ይህን ማመን ያስፈልጋል ምዕመናን። በእውነት ክርስቶስ አዳኜ ነው። ክርስቶስ ጌታዬ ነው። ክርስቶስ ሙቶልኛል፣ እጆቹን እግሮቹን ተቸንክሮልኛል፣ ከዘላለም ሞት አድኖኛል ብሎ እናቱን የማይቀበል ሰው ቆም ብሎ መገምገም አለ። እመቤታችን የሕይወታችን መሰረት እንዲጣል በሰማይ እግዚአብሔር በምድር እሷ ናቸው የተስማሙት የተገናኙ። ድግስ የምትደግሱ ሰዎች አሳላፊ ስትመድቡ መጀመሪያ አሳላፊዎችን አጥግቧቸው። ብዙ ችግር፣ ብዙ ድግስ፣ ጥሩ ድግስ ይደግሱና ብዙ ሀብታሞች አሳላፊዎቹ ረሃብተኞች ሆነ ድግሱ ይበላል። ወጥ ባወጡ ቁጥር አለቀብኝ እያሉ እየተሳቀቁ ድግሱን ያበላሹ። ስለዚህ መጀመሪያ እናንተ ብሉ። ማንን እንብላ? ክርስቶስን። ማንን እንጠጣ? ክርስቶስን። ማንን እንልበስ? ክርስቶስን። ማንን እንያዝ? ክርስቶስን። እሱን ከያዝን በኋላ በሱ ሰራን በኋላ ቤቷን እንሰራለን። ክብርና ምስጋና ይግባ።